ስለ መኖሪያ ቤት ሲያስቡ ምን አይምሮ ውስጥ ይመጣል? ሰፋ ያለ መኝታ፣ ሰፊ ሳሎን ከተጨማሪ የሰራተኛ ክፍል ጋር፣ ከስቱዲዮ እስከ ባለ አራት መኝታ አማራጭ ያላቸው አፓርትመንቶች አቅምዎን ባማከለ መልኩ የህልሞን ቤት በዲኤምሲ ሪል ስቴት እውን ማድረግ ይችላሉ። በካሬ ከ78 ሺህ ብር ጀምሮ በ8% ቅድመ ክፍያ 60% የባንክ ብድር የተመቻቸለት። ስለ delivery time ኡ በጭራሽ እንዳያሳስቡ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ aluminum formwork ተጠቅመን እየገነባን እንገኛለን። ምን ይሄ ብቻ! ፈጥኖ ለሚመጡ ደንበኞቻችን እስከ 30% የሚደርስ ቅናሽ አድርገናል። የዚህ ዕድል ተጠቃሚ ለመሆን ከስር ባለው ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ይህ አዋዜ ሰበር ነው። አሜሪካ በየመን ሐውቲዎች ላይ የተፋፋመ ድብደባ እያካሄደችበት ባለበት ወቅት ኢራን ኃይሎቿን ከየመን እያስወጣች መሆኗ ተሰማ። አንድ ከፍተኛ ኢራናዊ ባለሥልጣን ለአንድ የእንግሊዝ ጋዜጣ እንደገለጹት ኢራን ለክልላዊ የተጋትሮ ተራድኦ ኃይሎች የምትሰጠውን ድጋፍ አቀዝቅዛም ከትራምፕ አስተዳደር በቀጥታ ሊመጣባት ለሚችለው ስጋት ትኩረት እየሰጠች ነው ብለዋል። ጋዜጣው ቴሌግራፍ ባለሥልጣኑን ጠቅሶ ሲዘግብ ቴሄራን ወታደራዊ ሰዎቿን ከየመን ጣጥለው እንዲወጡ አዛ የከፋ ድብደባ ላይ ለሚገኙት ሐውቲዎች ደግሞ ድጋፏን እያቋረጠች ነው። እንደ ባለሥልጣኑ ኢራን ከየመን ሹክክ ብላ የመውጣቷ ምክንያት የአሜሪካ የአየር ድብደባ ከወታደራዊ ሰዎቿ አንዱን የመግደልና በዚህም የተነሳ በቴህራንና ዋሽንግተን መካከል ያለውን ውጥረት የማባባስ ዕድል ስላለው ነው ብለዋል። ሲቀጥሉም ሐውቲዎች በናስራላና በአሳድ ሰንሰለት ላይ የተቆላለፉና የሚመኩ ነበሩ። አሁን ናስራላም ሆነ አሳድ ከሰንሰለቱ ላይ ተበጥሰው በወደቁበት ሰዓት ሐውቲዎችን ማገዙ ትርጉም የለውም ብለዋል። ሐውቲዎችን ማቆየቱ ትርጉም የለውም ብለዋል። ኢራን አሁን ትኩረቷ እንዴት ለትራምፕና ለዛቻ ዝርዝራቸው ምላሽ መስጠት ይቻላል የሚለው ላይ ነው ብለዋል እንጂ ከዚህ ቀደም ያቀናናቸውን የተጋትሮ ኃይሎች አጀንዳ ሆነው አይነሱም ይላሉ። እዚህ ያለን መረዳት ሀውቲዎች ይህን ክፉ ጊዜ መትረፍ እንደማይችሉና የሥልጣን አገዛዛቸው የመጨረሻ ወራት ምናልባት የመጨረሻ ቀናቸውን እየኖሩ መሆኑን ነው። ስለዚህም እነሱን የድጋፍ ዝርዝር ውስጥ ማስቀመጡ ፋይዳ የለውም ብለዋል። የሐማስን ቀሳፊ የኦክቶበር 7 መስከረም 26 ጥቃት ተከትሎም የፈነዳው የጋዛ ጦርነት በመጨረሻ የፋርሷ ኢራን የተጋትሮ ተራዳ አውራ የነበረውንና ከፊቷ ቀድሞ የሚዋጋላትን ነበልባል ጦር ሄዝቦላን በረቀቀ የመረጃ ስልጠት የታገዘና ከምንዝር እስከ ሊቀመንበር በሚጠቀሙባቸው የፔጀርና የዎኪቶኪ የመገናኛ መሳሪያዎች በኩል የመጣ በላም ምክንያት ሺዎች ተጋዳዮቻቸው በሞትና በቁስለት ማጣት ብቻ ሳይሆን እንደ አንድ ከባድ ምስጢራዊ ድርጅት ማዕከላዊ ነርቩ ተመትቶ ገበና ሁሉ በጠላት እጅ የገባ ግራ የተጋባ ኃይል ሆነ። በዚህ መካከል ዋነኛው ቆርቋሪውና የአያሌ አስርተ ዓመታት መሪና ምልክቱም ናስራላና የቅርብ ሰዎቻቸው በሙሉ ከሕንፃ በታች መሬት ስር ተቆፍሮ በታነጸ በአርማታ የደደረ ጣራና ግድግዳ ውስጥ ሆነው አስቸኳይ የሕልውና ስብሰባ ላይ ሳሉ ቁጥራቸው በበረከቱና መሬት ጠልቆ ገብ በሆኑ blockbusters ቀሳፊ ቦምቦች ቁልቁል በለቀቁ የእስራኤል የጦር ጀቶች ድብደባ የቤሩት መዳረሻ ዳህዬ ቀዬ ውስጥ ሴፕቴምበር 27 2024 መስከረም 17 2017 መገደላቸው ይታወሳል። ይህ የሄዝቦላን ወታደራዊ አዛዦችና የፖለቲካ መሪዎች በገፍ የፈጀ እርምጃም ሄዝቦላን እንደ ጉምቱ የኢራን ተራዳ ኃይል ትርጉም የለሽ ማድረግ ብቻ ሳይሆን 53 ዓመታት የጸናውንና በራሽያ የተበየደውን የአሳዶች አልጋ አረገበው። ልጅየው በሽር አልአሳድ የ13 ዓመቱን የእርስ በርስ ጦርነት በራሽያ ጢያራና በሄዝቦላ ደረት ተፋልሞ የተረፈ መንግሥት ነበረ። ያልታደለ የታሪክ አጋጣሚ ሆኖ ፑቲን በዩክሬን ጦርነት ሄዝቦላ በእስራኤል ድብደባ የተነሳ እንደ ወትሮ ዘናፈታ ማለት ባልቻሉበት ሰዓት ቱርክ ሰዓቱ አሁን ነው፣ ጊዜው ደረሰ ያለችው HTS የተባለ የሶሪያ እስላማዊ ኃይሎች ጥምረት ከቱርክ ድንበርተኛ ከሆነችዋ የሶሪያ ግዛት ኢድሊብ ተነስቶ ቁልቁል እየተኮሰ ወረደ። በሙሉ ስሙ ሀያት ጣህሪር አልሻም የተሰኘው HTS ዛምና አይነገብ በሆነው መሪው አህመድ አልሻራ እየተመራም ከኢድሊብ በተነሳ በአራተኛው ቀን የአገሪቱን ሁለተኛ ከተማ አሌፖን መዳፍ ውስጥ አስገባም። በሳምንቱ ሐማ ወደቀች። ለጥቃ በሶሪያ ሰሜን የውሃ ዳርቻ ግዛቶችና በደማስቆ መካከል ቁልፍ አስተሳሳሪ የሆነችው ሆምስ ከተማ ተንቦቀቦቀች። አልቀረላትም። ከኤችቲኤሶች ጋር የቀደመ የተቀናጀ ዕቅድ የነበራቸው የደቡብ ደማስቆ አማጺ ኃይሎች ደግሞ የሶሪያን ጸረ አሳድ አመፃ ለመጀመሪያ ጊዜም በ2011 ላይ የፈነዳባትን ደራ ከተማ ለቀም አደረጓት። ስዌዳን ለጠቁ። ይህ ሁሉ ሲሆን የአሳዶች ሰራዊት የትም ቦታ ቀርቦና ገትሮ ሳይዋጋም እንደ እምቧይ ካብ ተናደ። እምጥ ይግባ ስምጥ ከጦር ግንባሮችና ከተሞች ደብዛው ጠፋ። በዚህ ፍጥነት የሶሪያ ዮርዳኖስ ድንበርን ከተቆጣጠሩ በኋላ የአሳዶች 53 ዓመት አገዛዝ ወደ ገነገነበት ደማስቆም በሶምሶማ እየተኮሱ ወረዱ። ይህ ነው የሚባል ፍትትን ሳይገጥማቸው ደማስቆን አነቋት። ምንም እንኳ ግንባሩ ላይ 5 ሚሊዮን ዶላር የተለጠፈበትና በተባበሩት መንግሥታት፣ አሜሪካና አውሮፓ በአሸባሪነት የተፈረጀ ቢሆንም የጥንቱ አይሲስና አልቃይዳ ሰው የአሁኑ ንስሐ ገብቼ የተለወጥኩ ብሔረተኛ ነኝ ያለው አልሻራም ወደ ቤተ መንግሥቱ ያደረጋቸው ታሪካዊ እርምጃዎች ድምድምታ የአንገተ ደንዳናው በሽር አልአሳድን የ24 ዓመታት አገዛዝ ፍጻሜ አፋጠነው። አሳድ ቤተሰቦቻቸውን ሰብስበው ሀብት ንብረታቸውን ሸክፈው ሀገሪቱን ለዕጣ ፈንታዋ ትተው በራሽያ አውሮፕላን ተሳፍረው የሞስኮ ዝምታ ውስጥ ገቡ። ኢራን የእስላማዊ አብዮት ቆርቋሪዋ አያቶላ ሮላ ኮሜኒና የሶሪያው ሐፌዝ አልአሳድ ያቀኑት ሺዓዊ ትስስር በቴህራንና በደማስቆ መካከል የዘረጋው ሄዝቦላን ያስተሳሰረበት ዋናው የተጋትሮ ተራዳ ተሸካሚ የሥልጣን መረብ ተበጣጥሶ መሬት ረብ አለ። አበቃ፣ ተከተተ። እነሆ ከተራዳ ኃይሎች ብቻውን የቀረውና ደቡባዊ ቀይ ባሕርን የመርከብ ማነቂያ ያደረጉት የሐውቲዎች ሕልውና ቢበዛ ጥቂት ወራት ብቻ ቀረው ትላለች ኢራን። የእንግሊዙ ጋዜጣ እንዳስነበበን ዶናልድ ትራምፕ ሐውቲዎችን እጃችሁን ከቀይ ባህር መተላለፊያ ላይ ካላነሳችሁ ሰማይ ይነደላል ሲሉ በሰጡት ማስጠንቀቂያ መሠረት ከመጋቢት መባቻ ጀምሮ በየቀኑ በቦምብ እየቀጠቀጧቸው ይገኛሉ። ይህም አልበቃ ብሎ ትራምፕ አንዲት ሌላ አውሮፕላን ተሸካሚ መርከብ ወደ ቀጠናዋ እንድትሄድ አዘዋል። ቢሆንም ሐውቲዎች በዚህ የቦምብ አንደርቢ መካከልም በአሜሪካ የጦር መርከቦችና እስራኤል ላይ መተኮስ አልተሳናቸውም። ሐውቲዎች በሚቆጣጠሩት ይዞታዎች ላይ ትናንት ብቻ አሜሪካ ከ30 በላይ የፋመ የጋመ ድብደባ አካሂዳለች። ሐውቲዎች በየመን ላይ እንዲህ እንደ ውሽንፍር ለመንፈስ መነሻቸው የሆነችዋ የትውልድ አውራጃቸው ሰዓዳ የድብደባው አካል ነች። በየቀኑ አሁን እንኳ ከ20 በላይ ፍንዳታዎችና ቡምቡምታዎች አንቀጥቅጠዋታል ተብሏል። ይህም ቢሆን ከሐውቲዎች ቃል አቀባይ ያህያ ሳሬ አንደበት እሽታ ብቅ አላለም። የአሜሪካኗን አውሮፕላን ተሸካሚ የጦር መርከብ ሃሪ ትሩማንን ኢላማ ያደረገ ተኩስ ከፍቻለሁ ብለዋል። MQ-9 የተሰኘች የአሜሪካ ሰው አልባም በቀይ ባህር ዳርቻዋ የወደብ ከተማ ሆዴይዳ ሰማይ ላይ ቀንድበን ጥለናል በማለት መግለጫውን ሰጥቷል። ኢሳያስ፣ እንግዲህ ቴሌግራፍ እንዳቀረበው ከሆነ ስማቸውን ያልጠቀሳቸው ከፍተኛ የኢራን ባለስልጣን ኢራን ከዚህ በኋላ የዚህ የተራዳ የተጋትሮ ተራዳ የሚባለውን ኃይል ልታቆይም ሆነ አጀንዳ ልታደርገው የማትችልበት አሁን ዋነኛ ስጋቷና የህልውና ፍጥጫዋ ሆኖ ያገኘችው የዶናልድ ትራምፕን መጋፈጥ መሆኑን ነው የነገሩን። ከዚህ አንጻር ከተጋትሮ ተራዳ ኃይሎች ውስጥ አሁን በተግባር እንደሚታየው የከፋ ድብደባ ቢቀበልምና መስዋዕትነቱን ባይቆጥርም በሚገርም እልህና ጽናት አልፎ አልፎም ቢሆን መተኮስ የቻለው የሀውቲዎች አማጺ ሀውቲዎቹ ሁኔታም ከቢበዛ ወራት አለበለዛ በቀናት የሚቆጠር እድሜ ነው ያላቸው። ኢራን እነዚህንም ልታቆይ የሚያስፈልግበት ምንም ምክንያት የለም በማለት መግለጿን ነው የሚነግረውና በመካከለኛው ምስራቅ ውስጥ በተለይ በኢራን ዙሪያ ያሉት ሁኔታዎች ወደ ፍጻሜ የቀረቡ ይመስላል።
አለም፣ እንግዲህ ካሁን ቀደም በተደጋጋሚ አንተ ትለው እንደነበረው ዶናልድ ትራምፕ ቁርጠኛ ናቸው። ዶናልድ ትራምፕ መከበርን በጣም ይፈልጋሉ። ክብራቸውን የሚገዳደር አንድም አካል እንዲኖር አይፈልጉም እያልክ ያነሳቸው ነገሮች አሉ። አሁን እንግዲህ እዚህ ጋር እንደምንረዳው የሁቲ አማጽያን በተደጋጋሚ ተኩሰዋል። በዚህም ምክንያት ዶናልድ ትራምፕ ሰማይ ይነደላል ባሉት መሰረት እያደረጉት ነው ማለት ነው። ይሄ የዶናልድ ትራምፕ አሁን በተከታታይ ያሏቸውን ቃላቸውን እየጠበቁ ማድረግ ነገ ኢራን ላይ የማይቀር ጦርነት ሊከፈት ይችላል ብለህ ካለው ነባራዊ ሁኔታ ትገምታለህ ወይ?
No፣ እየሰማን ያለ ነው። ለምሳሌ ፈረንሳይ በኢማኑኤል ማክሮን ካቢኔያቸውን ሰብስበው ያደረጉትን ዘግበናል በወቅቱ አይደል? እና አሁን በመጪው በኢትዮጵያ ጊዜ አቆጣጠር በ2018 ጥቅምት ወር እና አሜሪካ ያው ከአውሮፓ ጋር በዶናልድ ትራምፕ የመጀመሪያው የስልጣን ዘመን ተጣምረው የጫኑባት ከባድ ማዕቀብ አለ። ይሄ ማዕቀብ የሚያበቃው በዛን ጊዜ ነው። ስለዚህ በመካከል ያሉት የወራት ዕድሜ ነው ያለው። ኢራን በቀጥታ ዶናልድ ትራምፕ ባቀረቡት ጥያቄ መሰረት አዲስ ድርድር ለማድረግ ከአሜሪካ ጋር ማድረግ አለባት። የቀደመውን በ2015 ኦባማ መር የሆነውን እና እሳቸው በ2018 ጥለውት የወጡትን የስድስት ሀገሮች ቅንጅት የኢራን የኒውክሌር ፕሮግራም ውይይት ወይም ድርድር በሱ ምትክ በአዲስ መንገድ ኢራን የኒውክሌር ፕሮግራሟ በምንምና በምንም ሁኔታ ወታደራዊ አቅጣጫ እንደማይዝና እስካሁንም ያለ ሁኔታ እንዲቀለበስና እንዲከለስ የሚያስገድድ፣ በቀላሉ ሊቆጣጠሩትና ሊያስጠብቁት የሚያስችል ስምምነት እንድትደርስ ነው የቀረበው ጥያቄ። ይህንን ባታደርጊና በአዲስ መልክ የማትደራደሪኝ ከሆነ ግን ቦምብ አዘንባለው ነው የሚለው የዶናልድ ትራምፕ ማስጠንቀቂያ ለኢራን። እና የኢራኑ ፕሬዚደንት አሊ ካሚኒም በእንዲህ አይነት ማዕቀብ ስርና ዛቻና ማስጠንቀቂያ ውስጥ ሆነን ከአንቺ ጋር የምናደርገው የቀጥታ ድርድር የለም እንደ የሚል ምላሽ ነው የሰጡት። እንግዲህ አሁን ምናልባት ኢራን በዚያ አነጋገሯ በቀደመው መንገድ የቀደመው ነው መቀጠል ያለበት የሚል አመለካከት ይመስለኛል። ይህንን ግን ዶናልድ ትራምፕ አልቀበለውም ብለው ጥለውት የወጡት ነው። ስለዚህ ይህን በተመለከተም የአሜሪካ ማስጠንቀቂያን ክብደት ግንዛቤ ውስጥ በማስገባት ሪብኮቭ የተባሉ የራሽያ ምክትል ጠቅላይ ሚኒስትር መቅሰፍት ነው የሚመጣው ሲሉ አስጠንቅቀዋል። ምክንያቱም ዶናልድ ትራምፕ እንደዛቱትና ይህንን ጥቃት ከእስራኤል ጋር ተጣምረው ሊያደርጉት እንደሚችሉ ነው የሚታመነው። ኢላማ የሚያደርገው ደግሞ የኢራንን አያሌ የኒውክሌር ማብላያዎች ስለሚሆን መቅሰፍት ነው ያሉት። የኒውክሌር ኃይል፣ የኒውክሌር አፈትልኮ መውጣት፣ ብክለት፣ የራዲዮ አክቲቭ ብክለት ሊያስከትልና መቅሰፍት ሊያመጣ ይችላል የሚል ነው ማስጠንቀቂያቸው። ይሄንን ደግሞ የተባበሩት አረብ ኤሚሬት በዋነኛነት ስጋቷን የገለጸች፣ ይቅርታ፣ የተባበሩት አረብ ኤሚሬት ወይስ ኳታር? ይሄን አሁን memory ን እጠራጠራለሁ፣ ግን ከሁለት አንዱ ናቸው። ትልቅ ስጋታቸው እንደሆነ ገልጸዋል። በተቻላቸው መጠን ኢራን በሰላማዊ መንገድ በዚህም ተባለ በዚያ የኒውክሌር ፕሮግራሟን የሚያስቀር ድርድር ብትገባ ይወዳሉ እነሱም።
ምክንያቱም ቀጥታ የኒውክሌር ማብላያዎቹ የሚመቱ ከሆነ የ radioactive አፈትልኮ የመውጣት አደጋ ሊኖር ይችላል የሚል ነው። ራሽያ መቅሰፍት ያለችው ያንን ነው። እና አሁን ደግሞ ይሄ በቃላት ብቻ ሳይሆን በተግባር የተደገፈ ነው። የአሜሪካ B-2 የሚባሉ even ኒውክሌር መጣል የሚችሉ ናቸው። ይሄ ንጣፍ bombing የሚባል አለ፣ carpet bombing፣ በየሰኮንዱ በቦምብ እንደ እያዥጎደጎዱ መሬት እየቆፈረ የቦምብ መጋዘኖች ናቸው። እንደገና ደግሞ እነዚህ የጦር አውሮፕላኖች ከ16,000 ኪሎ ግራም በላይ ክብደት ያለው ማንኛውንም የኮንክሪት የብረት ግድግዳ ሰንጥቆ የሚገባና 10 ሜትሮች ውስጥ ገብቶ ስር ከደረሰ በኋላ የሚፈነዳ፣ ማንኛውንም ከምድር በታች የተሰራ ተቋም የማፍረስ አቅም ያለው blockbuster ወይም ምሽግ ደርማሽ የሚባለውን ምናልባት አሜሪካ ብቻ አላት ተብሎ የሚታመን ነው። የተለየ መረጃ እስከሌለ ድረስ ምናልባት በራሽያ በኩል ይሄንን ቦምብ የሚጥሉት እነዚህ ናቸው። አሁን ህንድ ውቅያኖስ ላይ የሚገኘው ዲዬጎ ጋርሲያ የሚባለው የአሜሪካ የጦር መናኸሪያ ነው። እዛ ላይ ስድስቱ ታይተዋል እና ሌሎች ድጋፍ ሰጪ ትልልቅ አውሮፕላኖችም ታይተዋል። ይሄ ደግሞ ከኢራን ደቡባዊ የውሃ ዳርቻ ያለው ርቀት ወደ 3000 ኪሎ ሜትር ገደማ ነው። ባለፈው ይህንን ስናገር 2900 ሜትር ላለው፣ 2900 ኪሎ ሜትር ላለው ብዬ 290 ሜትር ብያለሁ። በጣም ይቅርታና የ2900 ወይም 3000 ኪሎ ሜትር ከዚህ ነዳጅ የሞላ 24 ሰዓት አየር ላይ መቆየት ከሚችል strategic bomber አንጻር ይቺ ርቀት በኢራን አጠገብ እንደተቀመጠ የሚቆጠር ነው። ስለዚህ አሁን ዶናልድ ትራምፕ በሀውቲዎችም ላይ እያሳዩን ያሉት ድብደባው አላቋረጠም። ስለዚህ ቡፋ አድርገህ አትወስዳቸውም ማለት ነው። ዶናልድ ትራምፕ ሲዝቱ ቡፋ ነው ብለህ ማለፍ አትችልም ማለት ነው። እና አሁን ኢራን ከፍተኛው ባለስልጣን ለጋዜጣውም የተናገሩት ነገር ይህንን ነው። 24 ሰዓት የምንወያየው ስለ ዶናልድ ትራምፕ ነው እና ስለሚሰጧቸው ዛቻዎች እንዴት ነው ይህንን መከላከል ቢደርስብን እኛስ ማጥቃት የምንችለው በሚለው ጉዳይ ላይ ተጠምደን ነው የምንገኘው። የተጋትሮ ኃይሎችን አጀንዳ አድርገን አናውቅም ነው ያሉት የኢራኑ ከፍተኛ ባለስልጣን። እና ይሄ ነው እንግዲህ አሁን ያለውን እውነታ ከቴሌግራፍ እንደሰማ ነው።
የመንስ አሁን በምን ሁኔታ ላይ ነው ያለችው? ይሄንን ምት እየተቋቋመች ነው ወይ? እየተቋቋመችስ እየተኮሰች ነው ወይ ያለችው?
ሀውቲዎች አሁን ሀውቲዎች ተኮስን አለ እኮ። የሃሪ ትሩማን የምትባለው የጦር መርከብ ላይ፣ የአውሮፕላን ተሸካሚ ላይ ተኩሰናል አለ። ይምታት አይምታት፣ ኢላማው ላይ ይድረስ አይድረስ ሌላ ነገር ነው፣ ግን still ተኩሰናል ብሏል። እስራኤል ላይም ሁለት ሶስት ሊደርሱ ይችላሉ እና አየር ክልሏ ሳይገቡ ሌሎቹ ደግሞ እንደዚሁ እየተመቱ እየወደቁ ነው። Still ግን ቃላቸውን ጠብቀው አሁንም መተኮስ ችለዋል እና በዚህ ደረጃ እጃቸውን አልሰጡም። ወይም በቃ አትደብድቡን፣ ካሁን በኋላ አንተኩስም አላሉም። ያለው ሁኔታ ይሄ ነው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።
ስለ መኖሪያ ቤት ሲያስቡ ምን አይምሮ ውስጥ ይመጣል? ሰፋ ያለ መኝታ፣ ሰፊ ሳሎን ከተጨማሪ የሰራተኛ ክፍል ጋር፣ ከስቱዲዮ እስከ ባለ አራት መኝታ አማራጭ ያላቸው አፓርትመንቶች አቅምዎን ባማከለ መልኩ የህልሞን ቤት በዲኤምሲ ሪል ስቴት እውን ማድረግ ይችላሉ። በካሬ ከ78 ሺህ ብር ጀምሮ በ8% ቅድመ ክፍያ 60% የባንክ ብድር የተመቻቸለት። ስለ delivery time ኡ በጭራሽ እንዳያሳስቡ፣ ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ aluminum formwork ተጠቅመን እየገነባን እንገኛለን። ምን ይሄ ብቻ! ፈጥኖ ለሚመጡ ደንበኞቻችን እስከ 30% የሚደርስ ቅናሽ አድርገናል። የዚህ ዕድል ተጠቃሚ ለመሆን ከስር ባለው ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።